بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 17 ላይ ከሱረቱ ዓበሰ ከ24ኛው አንቀጽ እስከ መጨረሻው ያለውን ለማየት ሞክረን ነበር። ለዛሬ ደግሞ በአላህ ስብሓነሁ ወተዓላ ፈቃድ ሱረቱ ተክዊርን እንጀምራለን ማለት ነው። ስለዚች ምዕራፍ፣ ስለዚች ሱራ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ኢማሙ ልሓኪም በዘገቡትና ዓብዱላህ ኢብኑ ዑመር ኢብኑ አልኸጣብ ያ ታላቅ ሰሓባ ባስተላለፉት ሐዲት ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ስለዚች ምዕራፍ ታላቅነት ሲገልጹ መን አሐበ አን የንዙረ ኢላ የውም ልቅያማ ፈልየቅረእ ኢዘ ሸምሱ ኩዊረት። ምን ይላሉ? ዕለተ ቅያማን ልክ በዓይን ብሌኑ እንደሚመለከት አድርጎ አሁን ላይ መመልከት የፈለገ፣ ማወቅ የሚፈልግ ሰው ስለ ዕለተ ቅያማ ፈልየቅረእ ኢዘ ሸምሱ ኩዊረት፣ ይህችን ምዕራፍ በአንክሮ በማስተንተን ይቅራ ይላሉ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ምክንያቱም ይህች ምዕራፍ በውስጧ እጅግ በጣም ከባድ የሚባሉ ክስተቶችን፣ በዕለተ ቅያማ ከሚከሰቱ ክስተቶች መካከል ዋና ዋና የሚባሉ ታላላቅ ነገሮችን አቅፋ ስለያዘች ማለት ነው። እነዚህ ነገሮች ምን ምን ናቸው? አብረን የምናያቸው ይሆናል። ቃለ አላሁ ተዓላ ኢዘ ሸምሱ ኩዊረት። አላህ ስብሓነሁ ወተዓላ ምን ይለናል? ፀሐይ በተጠቀለለች ጊዜ ይላል አላህ። ዕለተ ቅያማ ከሚከሰቱ ታላቅ ነገሮች መካከል ኢዘ ሸምሱ ኩዊረት፣ ፀሐይ ብርሃኗ ይህ የሚንቦገቦገው ነበልባሏ ይሄ ነገር ብርሃኗ ሙሉ በሙሉ ጠፍቶ ጨለማ ወርሷት እነዚያ ያመልኳት የነበሩትን ሰዎች ለማሳነስና ይህች ፀሐይ ፈጽሞ አምልኮት እንደማይገባት ለማሳያ ተጠቅልላ ወደ ጀሃነም ትጣላለች ይላል አላህ ስብሓነሁ ወተዓላ። ኢዘ ሸምሱ ኩዊረት፣ ፀሐይ ተጠቅልላ ልክ ወረቀት እንደሚጠቀልለው ተጠቅልላ ወደ ጀሃነም የምትጣልበት ዕለት ነው ይላል አላህ። ወኢዘ ኑጁሙ እንከደረት፣ እንደዛውም ዕለተ ቅያማ ማለት ከዋክብት እነዚህ አላህ ስብሓነሁ ወተዓላ ለዚች ለቅርቢቱ ሰማያችን ጌጣጌጥ ያደረጋቸው ከዋክብት ወኢዘ ኑጁሙ እንከደረት የሚረግፉበት ዕለት ነው ይላል አላህ። አይ ተናተረት ወተሳቀጠት ወለም የብቀ ለሃ ደው። አሁን ላይ እንዲህ ምሽት ላይ በምንመለከታቸው ጊዜ እጅግ በጣም እየተንቦገቦጉ የሚያምሩ የነበሩ ከዋክብት ይህ ብርሃናቸው ሙሉ በሙሉ ጠፍቶ የሚረግፉበት ዕለት ነው ይላል አላህ ስብሓነሁ ወተዓላ። ወኢዘ ልጅባሉ ሱይረት፣ እንደዛውም ይህ ዕለት ማለት ቁሊዐት ሚነል አርዲ፣ እነዚህ ጋራዎች፣ እነዚህ ተራሮች ማንም አይነካንም የሚሉ፣ ማንም ሊያንቀሳቅሰን አይችልም የሚሉ የሚመስሉ ተራሮች ቁሊዐት ሚነል አርድ ከምድር የሚነቀሉበት ዕለት ነው ይላል አላህ። ثم سويت بها كما خلقت أول مرة ليس عليها جبل ولا فيها واد። الله أكبر። የዕለተ ቅያማ ማለት እነዚህ ጋራዎች ሙሉ በሙሉ ተነቅለው ከምድር ምድር ልክ መጀመሪያ ስትፈጠር እንደነበረችው የተስተካከለች ለጥ ያለች መሬት ትሆናለች። አባጣ ጎርባጣ ነገር ሳይኖርባት፣ ከፍታ ዝቅታ ነገር ሳይኖርባት፣ ሸለቋማ ቦታ ወይም ተራራ ነገር ሳይኖርባት ሙሉ በሙሉ የተስተካከለች ምድር ትሆናለች ይላል አላህ። ወኢዘ ልጅባሉ ሱይረት፣ እነዚህ ጋራዎች ተራሮች የሚበኑበትና የሚሄዱበት ጊዜ ምድርም የተስተካከለች የምትሆንበት ዕለት ነው። ወኢዘ ልዒሻሩ ዑጢለት፣ ከዚያም ዕለተ ቅያማ ከመሆኑ ቀደም ብሎ ከጥቂት ጊዜ በፊት የሚከሰት አንድን ክስተት ደግሞ አላህ ነገረን። ወኢዘ ልዒሻሩ ዑጢለት፣ العشار جمع عشراء وهي الناقة التي أتى عليها من وقت الحمل 10 أشهر። الله أكبر። عشار ማለት ብዙ ቁጥር ነው። ነጠላ ቁጥሩ ዑሸራ ይባላል። ምንድነች ዑሸራ በምንልበት ጊዜ ደግሞ አንዲት ግመል የእርግዝና ወቅቷ 10 ወር በሚሞላት ጊዜ ይላሉ ዑሸራ ትባላለች። ካረገዘች 10 ወር በሚሞላበት ጊዜ ከዚያን ጊዜ ጀምሮ እስክትወልድ ባለው ጊዜ ይቺ ናቃ ወይም ይቺ ግመል ዑሸራ ተብላ ትጠራለች። የእርግዝና ወቅቷ 10 ወር የደረሰላት እንደማለት ነው። 10 ወር የሆናት እርጉዝ ግመል እንደማለት ነው። ታዲያ ምን እያለን ነው አላህ ስብሓነሁ ወተዓላ? ወኢዘ ልዒሻሩ ዑጢለት፣ ይህች ግመል እርጉዝ በመሆኗ ምክንያት አረቦች ዋና ንብረታቸው እንደሚታወቀው ግመል ነውና ከግመሎች መካከል ደግሞ አንዲት ግመል 10 ወር ከሞላት የመውለጃዋ ጊዜ እየቀረበ ስለሆነ እጅግ በጣም ልዩ እንክብካቤ ያደርጉላት ነበር። በጣም ትልቅ ክብር ይሰጧት ነበር። ከሌሎች ይለዩት ነበር በብዙ ነገር። ሱብሓነላህ። ነገር ግን ዕለተ ቅያማ ሊደርስ ከመድረሱ ከጥቂት ጊዜ በፊት ግን እጅግ በጣም ከባድ ብዙ ክስተቶች፣ አስደንጋጭ የሚባሉ ከባድ ነገሮች ስለሚከሰቱ አላህ ምን ይላል? ያን ነገር ሲገልጸው ምንም እንኳ እጅግ በጣም የተወደደች ግመል እንኳ ብትሆን፣ እጅግ በጣም የሚሳሱላት ግመል እንኳ ቢሆን ዕለተ ቅያማ በሚቀርብበት በሚጠጋበት ጊዜ ግን يتركونها مهملة بلا راع ولا حالب لما دهاهم من الأمور። ይህችን እንኳንስ እነርሱ اهتمام አድርገው ወይም ትኩረት ሰጠው ሊንከባከቧት ቀርተው እንደምንም አይቆጥሯትም፣ ችላ የምትባልበት ዕለት ነው ማለት ነው። وإذا العشار عطلت፣ እነዚህ 10 ወር የሞላቸው ግመሎች ችላ የሚባሉበት፣ ያለ እረኛ የሚያልባቸው የለም፣ ሙሉ በሙሉ ችላ የሚባሉበት ዕለት ነው። ለምን? እነዚህ ግመሎች እጅግ በጣም ውድ የሚባሉ ግመሎች ከመሆናቸው ጋር ነገር ግን የሚከሰቱ እጅግ ከባድ ነገሮች ይህን ሁሉ ያስረሳቸውና እንደምንም አይቆጥሯቸውም። ራሳቸውን ነፃ የሚያወጡበትን መንገድ ብቻ ነው የሚያስቡት ማለት ነው። ሱብሓነላህ። ዕለተ ቅያማ እጅግ በጣም ከመከሰቱ በፊት የሚመጡ የተለያዩ ድንቃ ድንቅ ነገሮች እጅግ አስፈሪ ናቸው ማለት ነው። ከዚያም ማስቀጠል አላህ ወኢዘል ውሑሹ ሑሽረት፣ ዕለተ ቅያማ ማለት ከሚከሰቱ ታላላቅ ነገሮች መካከል እንስሳት በአጠቃላይ የሚሰበሰቡበት ዕለት ነው። ምን ይሰራሉ እንስሳዎች? ግዴታ አለባቸው ወይም ሐራም የሚሆንባቸው ነገር አለ የሚባል ነገር እንደሌለ ይታወቃል። ምክንያቱም አንድ ሰው ይሄ ግዴታ ነው፣ ይሄ ሐራም ነው ሊባል ዘንድ ዓቅል ያስፈልጋል። አእምሮ የሚባል ነገር መስፈርት ነው። እነዚህ አራዊት እንስሳዎች ደግሞ የላቸውምና ይሄን አድርጉ ይሄን አታድርጉ የሚባሉ አይደሉም። በዕለተ ቅያማ የሰው ልጅ የሚቀሰቀሰው ወይም አጋንንት የሚቀሰቀሱት ይሄ ሐራም ነው፣ ይሄ ደግሞ ግዴታ ነው ተብሎ ታዘው ስለነበር ያን መልካም ተግባር ፈጽሞ ያለፈ ሰው ወደ ጀነት፣ መጥፎ ተግባራትን ደግሞ ፈጽሞ የሄደ ከሆነ ደግሞ ወደ ጀሃነም ይባል ዘንድ ነው ዕለተ ቅያማ የሰው ልጆችም አጋንንቶችም የሚሰባሰቡት። እነዚህ እንስሳዎች ታዲያ ምን ይሰራሉ ከተባለ የዕለተ ቅያማ የፍትህ ዕለት ነውና አንዲት እንስሳ ሌላኛዋን እንስሳ ቀንድ ያላት ለምሳሌ እንስሳ ቀንድ የሌላትን ወግታት ከሆነ የዚያን ዕለት የፍትህ ዕለት ነውና እነዚህ እንስሳዎች ተቀስቅሰው አንዱ በሌላው ላይ ያለፈውን ድንበር ብድሩን ይመልሳል ማለት ነው። ሱብሓነላህ፣ የፍትህ ዕለት ነውና። ከዚያም ይሄ በአጠቃላይ ፍትህ ከተፈጸመ በኋላ እንስሳዎች በአጠቃላይ ወደ አፈርነት ነው የሚቀየሩት ማለት ነው። ስለዚህ ዕለተ ቅያማ ማለት ሐታ በእንስሳዎች መካከል እንኳ ፍትህ የሚሰጥበት ዕለት ነው። ይሄ ትንሽ የፍትህ መጓደል የሚባል ነገር የማይታሰብ ነው። አላህ ምን አለን? ወኢዘል ውሑሹ ሑሽረት፣ እንስሳዎች የሚሰበሰቡበት ዕለት ነው። أي جمعت بعد البعث፣ ከተቀሰቀሱ በኋላ የሚሰበሰቡበት ዕለት ነው ማለት ነው። أي تجمع حتى يقتص لبعضها من بعض ثم ترد ترابا።
አንዱ ሌላኛው ብድሩን እስኪመልስ ድረስ ይቀሰቀሱና ከዚያም ወደ አፈርነት ይመለሳሉ። وهذا على وجه ضرب المثل لإظهار العدل وإلا فلا تكليف على البهائم። ይሄ የዛን ዕለት ፍትህን ምን ያክል ደረጃ የደረሰ እንደሆነ፣ ማንም ሊበደልበት የማይችልበት ዕለት እንደሆነ ማሳያ ትልቅ ነጥብ ነው ማለት ነው። ይህ አንቀጽም ደግሞ የሚያስረዳን ሌላ መሰረታዊ ነጥብ አለ። وفيه دليل واضح على أن البهائم لها أرواح። እነዚህ እንስሳት ይቀሰቀሳሉ መባላቸው እነዚህ እንስሳት ሕይወት ያላቸው እንደሆኑ የሚያስረዳን ነገር ነው ማለት ነው። አንዳንድ የዘመናችን ሰዎች እንደሚሉት እንስሳት ሕይወት የላቸውም፣ ልክ እጽዋት እንደሚያድጉት እንስሳትም እንደዛው ነገር ነው እንጂ ሕይወት ኖሯቸው አይደለም ሲል፣ ሱብሓነላህ፣ በዓይን ብሌናችን የምናስተውለውን ነገር ሊያስተባብል የሚሞክሩ ሰዎች አሉ። ሱብሓነላህ፣ እንስሳት እድገት አላቸው፣ ሕይወት ግን የላቸውም። እንስሳት እጽዋት ሕይወት የላቸውም፣ ነገር ግን እድገት አላቸው፣ ይታወቃል። እንስሳት ግን ልክ እንደ ሰው ልጅ ሕይወትም አላቸው፣ እድገትም አላቸው። በተመሳሳይ ይሄ ማንኛውም ሰው በገሃድ የሚያየው የሚመለከተው ነገር ስለሆነ ማለት ነው። ከዚያም አስከተለና አላህ ምን አለን? ወኢዘል ቢሓሩ ሱጅረት። አላሁ አክበር። ዕለተ ቅያማ አሁንም ከሚከሰቱ ታላላቅ ነገሮች መካከል እነዚህ የምንመለከታቸው ባህሮች አሁን ላይ እጅግ ለእይታ ማራኪ ሆነው የምንመለከታቸው፣ ለመዝናናት የምንቀስዳቸው የምንፈልጋቸው ቦታዎች በእሳት የሚነዱበት የሚቀጣጠሉበት ጊዜ ነው። ባህሩ ራሱ ውስጥ ነዲድ እሳት ነገር፣ እጅግ በጣም ከባድ የሆነ እሳት ተንቀልቃይ ነገር የሚወጣበት ዕለት ነው። ባህሮች እሳት በእሳት የሚሆኑበት ዕለት ነው ይላል አላህ ሱብሓነሁ ወተዓላ። ሰይዱና ዓሊይ ረዲየላሁ ዐንሁ እና ዓብዱላህ ብኑ ዓባስ ሪድዋኑላሂ ዐለይሂም ምን ይላሉ? سجرت أي أوقدت فاشتعلت نارا። سجرت ማለት በእሳት የምትቀጣጠልበት ዕለት ነው ይላል አላህ። ያ አላህ፣ وإذا البحار سجرت፣ ባህሮች እሳት በእሳት የሚሆኑበት ዕለት ነው። አሁን ላይ እንኳ የተወሰነ እሳተ ገሞራ ነገር ውስጣቸው ላይ በሚከሰትበት ጊዜ ምን ያክል ያስፈራል፣ ያስደነግጣል። በዚያን ዕለት ግን ባህሮች በሙሉ ውሃ የነበሩት እሳት በእሳት ይሆናሉ ማለት ነው። እጅግ በጣም ነዲድ ብዙ እሳት ነበልባል የሚወጣበት ዕለት ነው ከነሱ ከባህሮች ማለት ነው። አሁንም ዕለተ ቅያማ አላህ ስብሓነሁ ወተዓላ ምን እንደሚከሰትበት መግለጹን አላቆመም። ወኢዘ ኑፉሱ ዙዊጀት፣ ዕለተ ቅያማ ማለት አሁንም ወኢዘ ኑፉሱ ዙዊጀት፣ ነፍሶች መልካም ይሰራ የነበረው መልካም ከሚሰራ ጋር፣ መጥፎ ይሰራ የነበረ ሰው ደግሞ መጥፎ ከሚሰራው ጋር የሚቆራኝበት ዕለት ነው ይላል አላህ ስብሓነሁ ወተዓላ። የቁል ኢማሙ አልሓኪም ባስተላለፉት ሐዲስ፣ በዘገቡት ሐዲስና ታላቁ ሰሓባ ሁለተኛው ኸሊፋ ዑመር ኢብኑ አልኸጣብ በተናገሩት ምን ይላሉ? ይህችን አንቀጽ በሚተረጉሙበት ጊዜ ወኢዘ ኑፉሱ ዙዊጀት ማለት ምን ማለት ነው የሚለው ሲተረጉሙ ሰይዱና ዑመር ኢብኑ አልኸጣብ ምን ይላሉ? ሁመ ረጁላን፣ እነዚህ የተቆራኙ ጊዜ የተባሉት እነዚህ ሰዎች ናቸው፣ ሁለት ሰዎች ናቸው አሉ። يعملان العمل يدخلان به الجنة والنار፣ መልካምን ተግባር ይሰሩ የነበሩና መጥፎ ተግባርን ይሰሩ የነበሩ ሰዎች ናቸው። ታዲያ በምን መልኩ ነው መቆራኘታቸው ሲባል وإذا النفوس زوجت ሲባል ምንድን ነው የሚፈለግበት? መቆራኘት ሲባል ምንድን ነው የሚፈለግበት ሲባል الفاجر مع الفاجر والصالح مع الصالح። አላሁ መቆራኘታቸውማ መጥፎ ተግባር ሲፈጽም የነበረው፣ ግፈኛ የነበረው፣ አመፀኛ የነበረው ከአመፀኛው ጋር፣ መልካም ተግባር ደግሞ ሰርቶ ያለፈው ደግሞ ከመልካም ተግባር ሰሪዎች ጋር የሚቆራኝበት፣ ሁሉም እንደየ ተግባሩ ጓደኛውን የሚያገኝበት ዕለት ነው ይላል አላህ ሱብሓነሁ ወተዓላ። በዚህ ዕለት መልካም ተግባራት ሰርተው አላህን ፈርተው ያለፉ ወዳጅነታቸው ቀጣይነት እንዳለ ይቀጥልላቸዋል ጀነት ላይ።
መጥፎ ተግባር ሰርተው ደግሞ ያለፉት እዛው ጀሀነም ላይ ጓደኝነታቸው እዚያው ጀሀነም ውስጥ ይቀጥላል ማለት ነው። ሱብሓነላህ። መጥፎ ተግባር ተግብረው የሞቱ ሰዎች መጥፎ ተግባር ከሰሩት ጋር፣ መልካም ተግብረው ያለፉት ደግሞ ከመልካሞች ጋር የሚጎዳኙበት የሚቆራኙበት ዕለት ነው ይላል አላህ ሱብሓነሁ ወተዓላ። ወኢዘል መውኡደቱ ሱኢለት። አላሁ አክበር። አላህ ሱብሓነሁ ወተዓላ አስከተለና ያቺ ከነ ህይወቷ ከነ ነፍሷ የተቀበረችው ሕፃኗ ሴት ልጅም እንደዛው የምትጠየቅበት ዕለት ነው ይላል አላህ ሱብሓነሁ ወተዓላ። ወሂየ ልጃሪየቱ ቱድፈኑ ወሂየ ሐያ። ሱብሓነላህ። ይህቺ ወኢዘል መውኡዳ የተባለችው የተቀበረችው ከነ ነፍሷ የተባለችው ሴት ነች። ቱድፈን ወሂየ ሐያ፣ ከነ ነፍሷ የተቀበረች ነች። ምንድን ነው የሚፈለግበት? ለመሆኑ ማን ነው ይህን ያደርገው የነበረው? وقد كان الرجل في الجاهلية إذا ولدت امرأته بنتا دفنها حية። سبحان الله። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ቀደም ብሎ ዘመነ ጃሂልያ የድንቁርና ዘመን ነበረ። እጅግ በጣም ድንቁርና ከመንሰራፋቱ የተነሳ እንዲህ አእምሯቸውን እውን ይጠቀሙበት ነበር እንዴ እስከመባል የሚያደርስ ነገር ነው። ሱብሓነላህ። ከሚፈጽሟቸው እጅግ በጣም አጸያፊና ቀፋፊ ተግባራት መካከል ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት እነዛ የዓረብ ሰዎች፣ እነዛ በዘመነ ጃሂልያ በድንቁርናው ዘመን የነበሩ ሰዎች ከሚፈጽሟቸው ተግባራት መካከል ሴትን ልጅ ገና ከነ ሕይወቷ በተወለደች ማግስት ከተወሰነ ጊዜ በኋላ አይኑ እያየ ከነ ሕይወቷ ቀብር ምሶ የሚቀብርበት ዕለት የሚቀብርበት ጊዜ ነበረ። ሱብሓነላህ። ሚስቱ በምትወልድበት ጊዜ፣ ሴት ልጅ በምትወልድበት ጊዜ ይመጣና ከእናቷ ነጥሎ ወስዶ ቀብር ምሶ አውላላ ሜዳ ላይ ወስዶ ቀብሯት ይመለስ ነበረ። ሱብሓነላህ። ከነ ሕይወቷ የኢኽወቲ إما خوفا من السبي والاسترقاق። ታዲያ ለመሆኑ ይህን ነገር የሚፈጽሙት በምን ምክንያት ይሆን? ሱብሓነላህ። ምን ብለው ጭፍን የሆነ አስተሳሰብ ነበራቸው? ይህች ሴት የምታድግ ከሆነ ዘመቻ በምንዘምትበት ጊዜ ወይም ደግሞ ሌላ ሰው መጥቶ በሚወረን ጊዜ ተማርከው እነሱ ለአገልጋይነት ይወስዱብናል። አንዳንዶቹ ደግሞ ወኢማ ኸሽየተ አልፈቅሪ ወልኢምላቅ፣ ላይቺ ሴት ከመጣች ድህነት ይዛ ነው የምትመጣ የሚል ጭፍን አስተሳሰብ ነበራቸው። ሱብሓነላህ። ለዚህ ሲባል ድህነት እንዳይወርሰኝ ከሚል ጭፍን አስተሳሰብ፣ ሴት ልጅ ለድህነት መንስኤ ናት ከሚል እጅግ በጣም የተጣመመ አስተሳሰብ የተነሳ ወይም ደግሞ በምታድግበት ጊዜ ትማረክብኛለች አይነት ነገር ሌላ ጭፍን አስተሳሰብ ነገር የተነሳ ከነ ህይወቷ ይቀብሯት ነበረ። ሱብሓነላህ። ይህን ተግባር ደግሞ وكان ذو الشرف منهم يمتنعون من هذا ويمنعون منه። ይህን ደግሞ ክብር አላቸው የሚባሉ ሰዎች በጣም ይቃወሙት ነበር። ይህን ተግባር ይከለክሉም ነበረ፣ ይህን ነገር እንዳያደርጉ። وكان صعصعة جد الفرزدق፣ ፈረዝደቅ የሚባለው የኢስላማዊ ግጥም ዋና ትልቅ ደረጃ ላይ የደረሰው ማለት ነው። ከታላላቅ የኢስላም ገጣሚዎች፣ የአረብ ገጣሚዎች መካከል አንዱ የሆነውና በሰለፎች ትውልድ አካባቢ የነበረው ፈረዝደቅ አባቱ ይላሉ የእርሱ يشتريهن من آبائهن፣ ይህን ግፍ እንዳይፈጸምባቸው በሴቶች ላይ እየገዛ ያተርፋቸው ነበረ ይላሉ። ሱብሓነላህ። ከዚያም فجاء الإسلام፣ እስልምና መጣና وقد أحيا 70 موءودة። ሱብሓነላህ። እስልምናችን ከመጣ በኋላ 70 ሊቀበሩ የነበሩ ሴቶችን በሕይወት አተረፈ። ሱብሓነላህ። አላህ ስብሓነሁ ወተዓላ የእነዚህን ሰዎች ግፈኝነት በሚገልጽበት ጊዜ በቁርአን ላይ እንደገለጸልን ምን ይላል? በሱረቱ ነሕል وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم። وإذا بشر أحدهم بالأنثى፣ እነዚህ ሰዎች በዘመነ ጃሂልያ ድንቁርና ዘመን የነበሩ ሰዎች ሴቶች ሴት ተወለደልህ ተብለው ብስራት በሚነገራቸው ጊዜ በመደሰት ፈንታ ደስታቸውን በመግለጽ ምትክ ظل وجهه مسودا وهو كظيم፣ እጅግ በጣም ከመጨናነቁ እጅግ በጣም ከማዘኑ የተነሳ ፊቱ ጽልመት ይወርሰው ነበር ይላል አላህ ሱብሓነሁ ወተዓላ። እጅግ በጣም ይበሳጭ ነበረ፣ እጅግ በጣም ይቆጣ ነበር። ጽልመት ፊቱ ጥቁርቁር እስከሚል ድረስ በጣም ከመናደዱ የተነሳ ሴት ልጅ ተወለደልህ ስለተባለ። ሱብሓነላህ፣ ምን አይነት ጭፍን አስተሳሰብ ነው! የተዋራ ሚነል ቀውሚ፣ በዚህ አያቆምም። በጣም ከመጨናነቁ ከማዘኑ ከመቆጨቱ የተነሳ የተዋራ ሚነል ቀውም፣ ይህ እጅግ በጣም ቀፋፊ የሆነ ነውር ነውና ሴት ልጅ መውለድ በሱ አባባል ከሰዎች ይደበቃል ይላል አላህ ሱብሓነሁ ወተዓላ። የተዋራ ሚነል ቀውሚ ሚን ሱኢ ማ ቡሽረ ቢሂ፣ ብስራት የተነገረው ልጅ ተወለደልህ የተባለው ሴት ነችና ይህ ደግሞ በጣም ክፉ ከመሆኑ የተነሳ ሀፍረት ተሰጥቶት ከሰዎች ይደበቃል ይላል አላህ ሱብሓነሁ ወተዓላ። ላ ኢላሃ ኢለላህ። أيمسكه على هون أم يدسه في التراب። ከዚያም እጅግ በጣም ከመጨናነቁና መጥፎ ብስራት እንደተነገረው ከማሰቡ የተነሳ በውስጡ ያስባል። ለመሆኑ ይህችን ሴት እያፈርኩ ዘላለም ሳልገላት ሳልቀብራት ከነ ህይወቷ ልተዋት ወይስ ደግሞ ወስጄ እዛው አፈር ልጨምራት ልቅበራት እያለ ውስጡ ላይ ይመላለስበታል። ከዚያም ወስዶ ይቀብራታል። ሱብሓነላህ፣ አላህ ይጠብቀን። እዚህ ደረጃ ነበር ድንቁርናው ተንሰራፍቶ የነበረ በዘመነ ጃሂልያ። እዚህ ቦታ ላይ ውድ እህቴ ሆይ ቆም ብለሽ ማስተዋል የሚጠበቅብሽ ነገር አለ። እነዚህ ገርቦች ወይም ደግሞ ምዕራባውያን እንደሚሉት እስልምና ሴቶችን ሊጨቁን የመጣ ወይም ደግሞ ለሴቶች መብት የማይሰጥ ወይም ደግሞ ለሴቶች መብት የማይቆረቆር ሴቶችን የሚጨቁን ነው እያሉ እንዲሁ ሱብሓነላህ እስልምናን ለማጠልሸት ሲንቀሳቀሱ ይስተዋላል። አንቺ ግን ነቄ መሆን አለብሽ። እንዲያውም እስልምና በህይወት ከመቀበር ያዳነሽ መሆኑን ማወቅ አለብሽ። ሱብሓነላህ፣ ለእስልምና በሐቂቃ በትክክል እንዲያውም ለሴቶች መብት የሚገባቸውን እንዲያገኙ የሚንቀሳቀስና የተንቀሳቀሰን በተጨባጭ የሚያሳየ ነው። ደግሞ እነዚህ ምዕራባውያን የሴቶች መብት እያሉ እንዲሁ ያናፋሉ፣ ያሰራጫሉ እንጂ በሐቂቃው ሲታይ ግን ሁላችንም እንደምንመለከተው ሴቶችን ለንግድ ነገር ወይም ደግሞ የተለያየ በሐራም ነገር ፋሒሻ ነገር መጨማለቂያ ብዙ ነገር መጠቀሚያ እንዲሆኑ መንስኤ ሆነ እንጂ በትክክለኛ ሲታይ ለሴቶች መፍትሄ ያመጣ ማንም የለም እንደ እስልምና። በሐቂቃ የሚገባትን መብት ከመስጠት አንጻር እንደ እስልምና ማንም ያደረገ የለም፣ አያደርግም። ስለዚህ እነዚህ ለሴቶች መብት ተቆርቋሪ ነን እያሉ የሚያናፍሱ ሰዎችን ቆም ብለሽ መመርመር ይጠበቅብሻል። ሱብሓነላህ። እንዲሁ ሒጃብሽን ወይም ደግሞ መሸፈን የሚጠበቅብሽን አካል ሳትሸፍኝ ተገላልጠሽ እንድትወጪ ማድረጋቸው ዓላማው ከጀርባው ምን አዝሏል የሚለው ነገር ቆም ብለሽ ማሰብ ይጠበቅብሻል እህቴ። እንዲሁ የተለያየ ነገር ስላሉ ተቆርቋሪ መስለው ስለቀረቡሽ አንቺም ለበይክ ብለሽ መቀበል የለብሽም በፍጹም። ምክንያቱም ከጀርባ እነሱ ያነገቡት መጥፎ ሴራ ስላለ ማለት ነው። ይሄ ደግሞ በገሃዱ ዓለም እንኳ የሚታይ ነገር ነው። ለተለያየ ነገር ሸቀጥ እየተጠቀሙባቸው ማስታወቂያ ሲባል ምንም ሴቶች ጋር ግንኙነት የሌለው እንኳ ቢሆን ሴቶች ፎቶ ለምሳሌ ይለጥፍና የገበያ ማሻሻጫ ያደርጓታል። ሱብሓነላህ። ነገር ግን እስልምናችን ሴት ልጅ ቁጥብ እንድትሆን፣ ክብሯ የተጠበቀ እንዲሆን፣ የእርሷ መብቷ ሙሉ በሙሉ የተረጋገጠ እንዲሆን የሚንቀሳቀስ እንደሆነ ለማንም ግልጽ የሆነ ነገር ነው። እስልምናችን አደራ ጠንከር ብለሽ ለመያዝ ሞክር ማለት ነው። ከዚያም አስከተለና አላህ ስብሓነሁ ወተዓላ ምን ይለናል? ቢአይ ዘንቢን ቁቲለት። አላሁ አክበር። ወኢዘ ልመውኡደቱ ሱኢለት፣ ያቺ ከነ ህይወቷ የተቀበረችው ሴት በምትጠየቅበት ጊዜ ምን ተብላ ነው የምትጠየቀው? ቢአይ ዘንቢን ቁቲለት፣ ለመሆኑ በምን ወንጀል ነው የተቀበርሽው ተብላ የምትጠየቅበት ዕለት ነው። ይሄ ጥያቄ የሚፈለግበት ምንም ያለምንም ወንጀል እንደተቀበረች፣ ገና በሕፃንነቷ ምንም ነገር ሳትለይ እንደተቀበረች ግልጽ ነው፣ ምንም ወንጀል እንደሌለባት። ታዲያ ይሄ ጥያቄ ያ የቀበራትን ሰው የፈጸመውን ተግባር የበለጠ ቀፋፊ እንደሆነ ለማሳየት ነው እሷ የምትጠየቀው። ለመሆኑ ምን አድርገሽ ነው በዚህ ግፍ በተሞላበት መልኩ የተቀበርሽው? ምን አጥፍተሽ ነው የምትባልበት ዕለት ነው። ይሄ ምንም ነገር ጥፋት እንደሌለባት ስለሚታወቅ ያ ይህን ተግባር የፈጸመው አካል እጅግ በጣም ግፍ የሆነ ነገር እንደፈጸመ ማሳያ ይሆናል ማለት ነው። ሱብሓነላህ። በዕለተ ቅያማ ይሄ ሁሉ ለሴቶችም ደግሞ እንዲሁ ይሄ ነገር ግፍ ለተፈጸመባቸው ሴቶችም ትልቅ ፍትህ ያዘለ ዕለት ነው ይለናል አላህ ሱብሓነሁ ወተዓላ። ኢንሻአላሁ ተዓላ ቀጣዩን አሁንም የዕለተ ቅያማ የሚከሰቱ ነገሮችን አላህ እየጠቀሰልን ነው፣ አብረን የምንመለከተው ይሆናል በቀጣይ ክፍል ላይ። ለዛሬ ግን ኢንሻአላህ በዚህ ላይ እናቆማለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።